السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አላችሁ ያለው አልሐምዱሊላህ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እየበረታችሁ ነው ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ዛሬም በአጭር ቪዲዮ ከች ብያለሁኝ። አንዳንድ በወቅታዊ ጉዳይ እምላችሁ ነገር ይኖራል። ተከታተሉኝ እስከ መጨረሻው ማለት ነው። ለቻናል አዲስ የሆናችሁ subscribe አድርጉኝ፣ like፣ share በማድረግ አበረታቱኝ። ጀማሪ ነኝ። ኢንሻአላህ በቅድሚያ ለዚህ ለዙልሂጃ ለ10ሩ ቀናቶች እንኳን አላሁ ስብሃነ ወተዓላ በሰላም አደረሳችሁ። አልሐምዱሊላህ ረቢል ዓለሚን። በመቀጠል እንግዲህ ለቪዲዮ ጥራት ድምጽ ምናልባት እንትን ካለ mic የለም የድምጽ እጥረት ካለ ማለት ነው፣ የማይሰማችሁ ከሆነ ያው ጀማሪ YouTuber እንደመሆናችን መጠን ምንም እንትን ያስተካከልነው ነገር የለም ማለት ነው። ዝም ብለን በስልካችን ነው የምንቀርጸው። ምንም የተዘጋጀንበት ነገር የለም። ኢንሻአላህ ወደፊት ውጤታማ ከሆንን ውጤታችን እያየን የምናስተካክል ይሆናል። እስከዛው እንግዲህ ታገሱን ማለት ነው። በመቀጠል ዙልሂጃ አሁን ያለንበት ወር ዛሬ 1 ብሏል። ይሄ ቪዲዮ ስቀርጽ ቀኑ 1 ነበረ ማለት ነው። ኢንሻአላህ 10 ድረስ ወይም ደግሞ እስከ 9 ድረስ አላሁ ስብሃነ ወተዓላ መልካም ስራ የሚሰራበት፣ አላሁን ስብሃነ ወተዓላ የምናመልክበት፣ ጥሩ ጥሩ መልካም ስራዎችን የምንሰራበት፣ መልካም ስራዎቻችን ደግሞ አላህ በእጥፍ አድርጎ ምንዳ የሚሰጥበት የተከበረ ወር ላይ ነው ያለ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን እኛ ደርሰናል። አልሐምዱሊላህ የአላሁ ስብሃነ ወተዓላ ችሮታ አልቅም አድርሶናል ማለት ነው። የዛሬ ዓመት የነበሩ የኛ ጓደኞች የነበሩ ዘንድሮ ላይ ያሉ ግማሹ ሆስፒታል ታሞ ተኝቷል፣ ግማሹ ሞቷል፣ ከምድር በታች ሆኗል ማለት ነው። አላህ ደግሞ ለእኛ ይህን ዙልሂጃን ወር በእድሜያችን ላይ ወይም ደግሞ በህይወታችን ላይ አምጥቶታል አዙሮ ማለት ነው። ድጋሚ አግኝተነዋል። የቀጣይ ዓመት እናግኘው አናግኘው የምናውቀው ነገር ስለሌለ እንጠቀምበት ልላችሁ እወዳለሁኝ። ከዙልሂጃ የመጀመሪያ 10 ቀናቶች ኢንሻአላህ ኡስታዝ ኢብኑ ምነወር ቴሌግራም ፔጁ ላይ የጻፋቸው ጽሁፎች አሉ። እሱን አጋራችኋለሁኝ ማለት ነው። ከዙልሂጃ የመጀመሪያ 10 ቀናቶች ያላቸው ትሩፋቶች ይላል ማለት ነው። አላሁ ስብሃነ ወተዓላ ለአማኞች ባሮቹ መልካም ስራ ምንዳው የሚያበዛባቸው የተለያዩ ጊዜያት እና ወራቶች አድርጓል። ከዚህም ወራቶችና ቀናቶች መካከል የዙልሂጃ የመጀመሪያው 10 ቀናቶች ናቸው ይላል ማለት ነው። አላሁ ስብሃነ ወተዓላ ለአማኞች ለባሮቹ መልካም ስራዎች በብዛት የሚመነዱበት ወራቶች አሉ። ከነዚህም አንዱ ምንድነው? ዙልሂጃ 10ሩ ቀናቶች ናቸው ማለት ነው። ረመዳን አለ፣ የረመዳን ሌሊት ብዙ ብቻ እንደውም ደግሞ ሙሐረም ላይ ይሄ አንድ ቀን የሚጾመው ጾም አለ። ለምሳሌ የሙሐረም ጾም ማለት ነው። እና ብዙ መልካም ስራዎች ከሰራን አላሁ ስብሃነ ወተዓላ በእጥፍ ድርብ አድርጎ የሚመነዳን ጊዜያቶች፣ ወራቶች፣ ሌሊቶች አሉ ማለት ነው። ከነዛ ውስጥ አንዱ ማን ነው? ይሄ አሁን ያለንበት ዙልሂጃ የመጀመሪያው 10 ቀናቶች ናቸው ማለት ነው። እሺ፣ በእነዚህ ቀናቶች የሚሰሩ መልካም ስራዎች ከሌሎች ቀናቶች ከሚሰሩ መልካም ስራዎች በእጥፍ ድርብ ይበልጣሉ። ለዚህም መልእክተኛው ሰለላሁ ዐለይሂ ወሰለም እነዚህ ቀናቶች የሚሰሩት መልካም ስራዎች አላህ ዘንድ በሌሎች ቀናቶች ከሚሰሩ ስራዎች የበለጠ ተወዳጅ እንደሆኑ እንዲህ ሲሉ ተናግረዋል። አን ኢብን አባስ፣ የአባስ ልጅ ማለት ነው፣ አብዱላህ ኢብን አባስ ናቸው። عن ابن عباس قال قال رسول صلى الله عليه وسلم ما من أيام عمل صالحا فيهن أحب إلى الله من هذه الأيام العشر. فقالوا يا رسول الله ولا الجهاد في سبيل الله؟ فقال رسول صلى الله عليه وسلم ولا جهاد في سبيل الله إلا رجل خرج بيته وماله فلم يرجع من ذلك. ረሱል ሰለላሁ ዐለይሂ ወሰለም ምን ብለው መለሱ?
عن ابن عباس قال قال رسول الله سلم ረሱል ሰለም አሉ፣ ምን አሉ? ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر አሉ። አላህ ዘንድ መልካም ስራ ተወዳጅ የሚሆነው ከነዚህ 10 ቀናቶች የበለጠ ማንም ቀን የለም አሉ ረሱል ሰለም። በእነዚህ 10 ቀናቶች ውስጥ የሚሰሩ ስራዎች እንደዚህ መልካም ስራ የለም ብለው ተናገሩ ማለት ነው። ሰሃቦች ምን ብለው ጠየቋቸው? አንተ የአላህ መልእክተኛ ሆይ፣ በአላህ መንገድ መታገል ጅሃድም እንኳን ቢሆን ብለው ሰሃቦች ለረሱል ሰለም ጠየቁ ማለት ነው። ረሱል ሰለም ምን ብለው መለሱ? ረሱል ሰለም ምን ብለው መለሱ? ምንም ያልተመለሰ ሲሆን ከእሱ ማለት ነው። ለምሳሌ ረሱል ሰለም በነፍሱም በገንዘቡም ጅሃድ ወጥቶ ከእሱ ምንም ያልተመለሰ ሰው ሲቀር አሉ። አንድ ጅሃድ ወጥቶ ነፍሱም ንብረቱም ገንዘቡም ሁሉም ነገር ካልተመለሰ ይህ ስራ ግን እንትን አይልም ማለት ነው። ከዚህ አሁን ዙልሂጃ ላይ ከምንሰራቸው ስራዎች ከሁሉም ነገር ጅሃድም እንኳን ይበልጣል። ነገር ግን ጅሃድ ስንል በነፍሱም በንብረቱም በገንዘቡም ያልተመለሰ ሰው ሲቀር ማለት ነው። በአላህ መንገድ ላይ መታገል ጅሃድም እንኳን ቢሆን በእነዚህ 10 የቱ ጋር ነበርኩ? አይዋ፣ ሰሓቦች አንተ የአላህ መልእክተኛ ሆይ፣ በአላህ መንገድ መታገል ጅሃድ እንኳን ቢሆን አሉ። ረሱል ሰለላሁ ዐለይሂ ወሰለም በነፍሱም በገንዘቡም ጅሃድ ወጥቶ ከሱ ምንም ያልተመለሰ ሰው ሲቀር በአላህ መንገድ ላይ መታገል ጅሃድ እንኳን ቢሆን በእነዚህ 10 ቀናቶች ከሚሰሩ መልካም ስራ አይበልጥም ብለው መለሱ ማለት ነው። ቡኻሪ ዘግበውታል። በዚህ ሀዲስ ግልጽ እንደተደረገው በሌሎች ቀናቶች ከሚሰሩ መልካም ስራ በእነዚህ 10 ወራቶች ቀናቶች ለማለት ነው። 10 ቀናቶች የሚሰራ መልካም ስራ አላህ ዘንድ ተወዳጅ ነው ይላል ማለት ነው። እነዚህ 10 ቀናቶች በጣም ከባድ ለመሆናቸው ዑለማዎች ዘንድ ከዙል ሂጃ የመጀመሪያው 10 ቀንና ከረመዳን የመጨረሻው 10 ቀን ማን ይበልጣል በማለት ጠንከር ያለ ኺላፍ አለባቸው። ያኔ ተጠይቀው ጠንከር ያለ ኺላፍ አለው ማለት ነው። ከዚህም ሼኹል ኢስላም ኢብኑ ቴሚያ ረሂመሁላህ ይህን ሁለት ኺላፍ እንዲህ በማለት አስተምሯል። የዙልሂጃ የመጀመሪያው 10 ቀናት ከረመዳን የመጨረሻው 10 ቀናት ይበልጣል። የረመዳን የመጨረሻው 10 ሌሊት ከዙልሂጃ የመጀመሪያው 10 ሌሊቶች ይበልጣል። ያ ማለት የዙልሂጃ አሁን ያለንበት 10 ቀናቶች ከረመዳን የመጨረሻው 10 ቀናቶች ይሄ ዙልሂጃ ላይ ያለው ቀን ይበልጣል ማለት ነው። እንደገና ደግሞ አሁን ዙልሂጃ 10 ሌሊቶች የረመዳን ደግሞ መጨረሻ ላይ ያሉ 10 ሌሊቶች የረመዳኑ 10 ሌሊት ይበልጣል ማለት ነው። በዚህ 10 ቀናቶች ስለዚህ በቅድሚያ አላህ በሰላም ካደረሰን እንዲህ የመልካም ስራ ምንዳ የምናበዛበትና መልካም ስራዎች ከሌሎች ቀናቶች በተለያየ አላህ ዘንድ የሚወድበትን ጊዜዎች ላይ ስላደረሰን አላህ ልናመሰግነው በውስጣችን በጣም ትልቅ ኒዕማ እንዳገኘን ልናውቅ ይገባል። በእነዚህ 10 ቀናቶች ውስጥ ሁሉም መልካም ስራዎች ይወደዳሉ። በእነዚህ 10 ቀናቶች ውስጥ ሁሉም መልካም ስራዎች ይወደዳሉ። ስለዚህ ከነዚህ መልካም ስራዎች የተገራልንን በመስራት የብዙ አጅር ባለቤት ለመሆን እንጣር ይላል ማለት ነው። ከነዚህ መልካም ስራዎች መካከል ከነዚህ አሁን መስራት ያለብን ከነዚህ መልካም ስራዎች መካከል ነፍል ወይም ደግሞ በቅንፍ ውስጥ ትርፍ ግዴታ ያልሆኑ ማለት ነው። ትርፍ ግዴታ ያልሆኑ ኢባዳዎችን ማብዛት፣ ለምሳሌ ሱና ሰላቶችን መስገድ፣ ሰደቃ መስጠት፣ ዚክር ማብዛት፣ አልሐምዱሊላህ፣ አላሁ አክበር፣ ላኢላሀ ኢለላህ፣ ሱብሓነላህ እና ቁርአንን ማብዛት፣ ዱዓ ማብዛት ይላል ማለት ነው። ቁርአን መቅራትና ዱዓ ማብዛት። ጾም የዙልሂጃ ወርቃማ ቀናቶች። ጾም የዙልሂጃ ወርቃማ ቀናቶች ሁሉንም ወይም ብዙውን በመጾም የብቻው መረጃ ባይመጣም ጾም ከመልካም ስራዎች ጭምር ስለሆነ መጾም ያነሳሱ ዑለሞች ስላሉ ብንጾም ጥሩ ነው።
እንዲሁም አቅም የሚፈቅደውን ሰው ኡድህያ ማረድ መዘናጋት የለበትም ይላል። ኡድህያ የኢዱ ቀን ማለት ነው። እንዲሁም አቅሙ የሚፈቅድ ሰው ኡድህያ ማረድ መዘናጋት የለበትም ይላል። ለወላጅ መልካም መዋል፣ ዝምድና መቀጠል፣ የተቸገሩትን መርዳት፣ እንዲሁም ተውበትና በቁርጠኝነት ወደ አላህ መመለስ፣ በእነዚህ የተከበሩ ቀናቶች ወንጀልን መራቅ። በእነዚህ የተከበሩ ቀናቶች ወንጀልን መራቅ። ኢብኑ ረጀብ እንዲህ ይላሉ፣ ወንጀል ተጠንቀቁ፣ እሷ በሚታዘንባቸው አጋጣሚዎች ማሀርታን ትከለክላለች። ወንጀል አላህን ማመፅ ከአላህ እዝነት የመራቅና የመባረር ሰበብ ስለሆነች ተጠንቀቁ ይላል ማለት ነው። እነዚህ 10 ቀናቶች እንድንጠቀምባቸው ከሚያነሳሱ ነገራቶች መካከል ይልና ይህ በእኛ ላይ የተዋለልን የአላህ ትልቅ ኒዕማ እንደሆነ ማወቅ። እነዚህን ትልቅ ኒዕማ ላይ ጤናና እድሜ ሰጥቶን በሰላም ካደረሰን ይህ ኒዕማ ሳናባክን ሌሎችን በሞት ወይም በበሽታ እንዳለፏቸው እኛም የሚያልፉበት ቀን ሳይመጣ የተሰጠንን እድል ሳያልፍ በአግባቡ መጠቀም እንዳለብን ቆራጥ ውሳኔ መወሰን ይላል ማለት ነው። ኢብኑ ረጀብ እንዲህ ይላሉ። ኢብኑ ረጀብ እንዲህ ይላሉ፣ ዘንጊዎች ባጠፉት ጥፋት ከመለደማቸው የሞት ጊዜ ሳይወርድብን እነዚህን ቀናቶች በመጠቀም እንቻኮል ይላል ማለት ነው። በእነዚህ ቀን ማንም ሰው በበለጠ ወደ አላህ ለመቃረብ መወሰንና ቆራጥ መነሳት፣ ጊዜ በማይጠቅም ነገር ሳያባክኑ በኢባዳ ለማሳለፍ ከወዲሁ ራስን ማዘጋጀት ይላል። አላህ ሁላችንም አላህ ገፍላችንን አስወግዶልን ከወንጀል ጠብቆ እሱ የሚወደውን ስራ በመስራት የምናሳልፈው ያድርገን ይላል ማለት ነው። እና ይሄ ነው ብላችሁ እኔም ወይ ሁሉም ሰው እንግዲህ የራሱ የሚችለው ነገር አለው ማለት ነው። ለምሳሌ ጾም መጾም የማይችል ወይ ስራ ቦታ ወይ በፀሐይ የሚውል ሰው ምን ማድረግ አለበት? ሰደቃ መስጠት። ሰደቃ መስጠት የማይችል ደግሞ ዚክሮችን ማብዛት ማለት ነው። ተህሊል፣ ተህሚድ፣ ተክቢር፣ ተስቢሕ የምንላቸው ዚክሮችን ማብዛት አለበት ማለት ነው። ለምሳሌ የማይጾም ሰው ይሄንን ኢባዳ ያድርግ። መጾም የማይችል ሰው ቁርአን መቅራት አለበት። መጾም የሚችል ሰው ደግሞ መጾም አለበት ማለት ነው። አንድ ስራ ባንችል፣ የሆነ ነገር ማድረግ ባንችል፣ ወይ ሰደቃ መስጠት ባንችል ሌሎች መልካም ስራዎች አሉ። ሰደቃ መስጠት የማይችል ሰው ቢጾም፣ መጾም የማይችል ሰው ደግሞ ቁርአን ቢቀራ፣ ዚክር ቢያበዛ፣ ዱዓ ቢያበዛ ማለት ነው። ሁሉም የመልካም ስራዎች የመልካም ስራ በሮች ክፍት ስለሆኑ ቢያንስ አንዲት ነገር ለመስራት እንሞክር፣ አያምልጠም ማለት ነው። ሁላችንም ተጠቃሚ አላህ ያድርገን። እንግዲህ ጨርሻለሁኝ። ይሄ ነው ለማስታወስ የመጣሁት። በተለይ ደግሞ ዘጠነኛው ቀን እንግዲህ በኋላ ደግሞ ያው ስለ ዘጠነኛው ቀን ኡስታዞቻችን የሚያነቃቁ መልካም ስራ እንድንሰራ የሚያበረታቱ አሉ የሚሉትን እንሰማለን ማለት ነው። በተለይ ደግሞ ዘጠነኛው ቀን በጣም ዱዓ ማድረግ እንዳለብን ይነገራል። ዚክር ማብዛት እንዳለብን እሱም እንትን እምላችሁ ይሆናል፣ ማስታወሳችሁ ይሆናል ቀኑ ሲደርስ። ግን አሁን በእነዚህ 7 ቀን ዛሬ አንድ ስላለፈ አንድ 7 ቀናቶች አሉ ማለት ነው። እንጠቀምበት ሁላችንም ከስምንተኛው ቀን ከአረፋ ቀን በተለየ ማለት ነው። ከዛ ደግሞ የአረፋ ቀን ደግሞ ሌላ መልእክት ይኖራል ኢንሻአላህ። አላሁ ሱብሓነሁ ወተዓላ በሰላም ተጠቅመን በሰላም እንትን ብለን ኢባዳ አድርገንበት ተጠቅመንበት የምናልፈው አላህ ያድርገን፣ አላህ ይርዳን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።